ዋልያዎቹ ጥራቱን በጠበቀ የመጫወቻ ሜዳ ምክንያት የመጨረሻ የሀገር ቤት መርሃ ግብራቸውን ያከናወኑት ከዛሬ 4 ዓመት በፊት በባህር ዳር ስቴዲየም በዓለም ዋንጫ ማጣሪያ ከደቡብ አፍሪካ ብሔራዊ ቡድን ጋር ያደረጉት የ3-1 ሽንፈት የመጨረሻ ጨዋታቸው እንደነበር አይዘነጋም። ከዚህ ጨዋታ በኋላ በኢትዮጵያ ብሔራዊ ቡድን የአሰልጣኝነት ኃላፊነት የተቀጠሩ አሰልጣኞች ለሽንፈታቸው እንደ ምክንያትነት ከሚጠቅሷቸው አንኳር ነጥቦች ውስጥ ዋሊያው በሜዳውና በደጋፊው ፊት አለመጫወቱ ነው የሚሉ ሀሳቦች በስፋት ሲንሸራሸሩ አስተውለናል። በቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ፉአድ ኢብራሂም አማካኝነት ታን ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ከድሬዳዋ ዓለም አቀፍ የመጫወቻ ሜዳ በመቀጠል የሀላባ የመጫወቻ ስቴዲየምንም በፊፋ ባለሙያዎች ምዘና እንዲያገኝ ምክንያት በመሆን የሀገራችንን የመጫወቻ የሳር ንጣፍ ተግዳሮት ለመፍታት የመፍትሄ አካል በመሆን ስራውን በመስራት ላይ ይገኛል። በሀገራችን በሕዝብ ተሳትፎ ተገንብቶ ለመጠናቀቅ የተቃረበው የሀላባ ስቴዲየም የመጫወቻ ሜዳ ግንባታ ተጠናቋል። ከዓለም አቀፉ የእግር ኳስ የበላይ አካል ከሆነው ፊፋም ከእንግሊዝ ተወክለው ወደ ኢትዮጵያ ለግምገማ የመጡት ኮሊን ሜዳው ዓለም አቀፍ ደረጃውን ጠብቆ እንደተሰራ በመጥቀስ ጨዋታ የማድረግ አቅም እንዳለው ለኤንቢሲ ኢትዮጵያ ገልጸዋል። የድሬዳዋንም ሆነ የሀላባን ስቴዲየም የመጫወቻ ሜዳ የሰው ሰራሽ ንጣፍ ያከናወኑት የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች እንዲሁም የታን ኢንጂነሪንግ ኃላፊነቱ የተወሰነ የግል ድርጅት ባለቤት የሆኑት ፉአድ ኢብራሂም በበኩላቸው በሀገራችን ያለውን የመጫወቻ ሜዳ እጥረት ለመቅረፍ እንደሚሰሩ ተናግረዋል።
ሀገራችን ላይ በጣም ብዙ ስቴዲየሞች አሉ። ካሉት ስቴዲየሞች ሁሉ service የሚሰጡት በጣም ትንሽ ናቸው። አብዛኛቸው ሜዳው basically አገልግሎት አይሰጥም። እኛ ደግሞ ድሬዳዋ ላይ የሰራነው ነገር ፕሪሚየር ሊግ እዛ በመቆየቱ ብዙ ለውጦቱን እንትን በማለት ወደዚህ ወደ ሀላባ መጥተን አሁን እኔም ሀላባም በአካባቢው ላይ የኳስ ፍላጎቱም የተሻለ ኳስ እንዲጫወትም በማድረግ የኳስን እድገት በደንብ ከፍ ያደርጋል ብለን እናስባለን።
በሌላ በኩል የመጫወቻ ሜዳው በፊፋ እውቅና ለማግኘት የሚያስችለው ግምገማ በፊፋ ልዑክ ቡድን አካላት እየተከናወነ እንደሆነ ደግሞ የዞኑ ዋና አስተዳዳሪ ሙህዲን ሁሴን ገልጸዋል። የሀላባ ስቴዲየም ከዚህ ቀደም ለሀገራችን እግር ኳስ ፍሬው ሰለሞን፣ ሽመክት ጉግሳ፣ ሄኖክ አዱኛን ጨምሮ ለሌሎችም መነሻ በመሆን የሚታወስ ሲሆን የስቴዲየሙ ጥራት በተሻለ ሁኔታ መገኘቱ አሁን ላይ ሌሎች ታዳጊዎች እና ወጣቶች እንዲወጡ ምክንያት ሊሆን እንደሚችል ተነግሯል። ሀገራት በሜዳቸውና በደጋፊያቸው ፊት ማጣሪያዎችንም ሆነ ውድድሮችን ለማድረግ ጥራቱን ከጠበቀ የሰው ሰራሽም ሆነ ተፈጥሯዊ የመጫወቻ ሜዳ በዘለለ ዘመናዊ የሚዲያ ባለሙያዎች እንዲሁም የእንግዶች መቀመጫዎችን ጨምሮ ስታንዳርዱን የጠበቀ የመልበሻ ቤት እና ሌሎች ተያያዥ መመዘኛዎች የግዴታ እንደሆነ ከፊፋ በተወካይነት ወደ ኢትዮጵያ የመጡ የምዘና ሰጪ ባለሙያዎች ይናገራሉ። ተፈጥሯዊ የመጫወቻ ሜዳዎችን ምዘናን በተመለከተ በካፍ የምዘና ሰርተፊኬት የሚሰጠው ሲሆን ሰው ሰራሽ ሜዳዎችን በተመለከተ ደግሞ ከዓለም አቀፉ የእግር ኳስ የበላይ ፊፋ የምዘና ሰርተፊኬት እንደሚሰጥ ከእንግሊዝ ሀገር የመጡት የፊፋ ምዘና ባለሙያ ኮሊን ተናግረዋል። ታን ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ከዚህ ፕሮጀክት መጠናቀቅ በኋላ በቅርቡ በሶማሌ ጎጄ ከተማ ጥራቱን የጠበቀ ስቴዲየም ገንብቶ ለማጠናቀቅ ዝግጅት ማጠናቀቁን በተያያዥነት ተነግሯል።